السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። አልፋሩቅ ቲዩብ ኢስላማዊ ትምህርቶችን ይኮምኩሙ። ስለ ተውሂድ፣ ሲራ፣ አጫጭር ታሪኮች፣ ፊቅሆችን ያገኛሉ። ኑ ተውሂድን አብረን እንማር በጋራ፣ ለተሻለ እውቀት ራስን ማዳኛ፣ ወደ ጀነት ድልድይ እንጓዝ በኢኽላስ እንዳንሆን መከረኛ። አልፋሩቅን ይዘን ወደፊት አብረን እንበርታ፣ በጀሊሉ እዘኔታ እንድንወጣ ከጀሃነም ጋጋታ። አልፋሩቅ ቲዩብ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، ኢንሻአላህ እህት ወንድሞች ዛሬ በአዲስ ፕሮግራም ብቅ ብለናል ማለት ነው። እሱ ምንድነው? ረመዳን ከመሆኑ አንጻር ማለት ነው። ኢንሻአላህ እስኪ ስለ ቁርአን ትርጉሞች ቃላቸው ተመሳሳይ ሆኖ ነገር ግን የትርጉማቸው ማለት ትርጉማቸው የሚሰጡ ትርጉም ተመሳሳይ ሆኖ ያላቸው ቁርአን ላይ ቁርአንን በምንተረጉምበት ጊዜና ቁርአንን በምንጠቀምበት ጊዜ የሚሰጡን ትርጉም ምንድን ነው የሚሆን ኢንሻአላህ የምንመለከት ይሆናል። ኢንሻአላህ ከዛሬ ጀምሮ የአላህ ሱብሓነሁ ወተዓላ ፍቃድ ከሆነ ማለት ነው። ያው ወሩ የቁርአን ወር ከመሆኑ አንጻር ኢንሻአላህ ይህንን ለማውሳት ወደድን። ኢንሻአላህ ትልቅ ቁም ነገር እንደምትጨብጡበትና ትልቅ ትምህርት እንደምትወስዱበት ኢንሻአላህ ተስፋ አደርጋለሁኝ። ኢንሻአላህ የዛሬው ክፍላችን የሚሆነው ምንድነው? እሱን በተመለከተ ጥያቄው ما الفرق بين النعمة والنعيم የሚል ይሆናል። في استعمال القرآن ይሆናል ጥያቄው። ልዩነቱ ምንድን ነው? بين النعمة والنعيم፣ ኒዕመቲ በሚለው ቃልና ነዒም በሚለው ቃል ቁርአን ላይ ባሉት እነዚህ ሁለት ቃላቶች ላይ في استعمال القرآن ቁርአንን በምንጠቀምበት ጊዜ፣ ቁርአናዊ ትርጉምን በምንጠቀምበት ጊዜ ያላቸው ልዩነት ምንድን ነው ይላል። መልሱ የሚሆነው كل نعمة في القرآن إنما هي لنعم الدنيا على اختلاف أنواعها። እህት ወንድሞች እዚህ ጋር ልብ ማለት ያለባችሁ እቺ ኒዕመቲ የምትለው ታል መርቡጣ የመጣችሁ መጨረሻ ላይ ማለት ነው እና في القرآن ላይ ማለት ነው إنما هي لنعم الدنيا على اختلاف أنواعها አይነቶቹ ከመለያየት ጋር ይሄ ለዱንያዊ ጥቅም ነው የመጣችው ማለት ለዱንያ ጸጋ ማለት ነው። ኒዕመቲ ብሎ ማለት ያው ኒዕመቲም ሆነ ነዒም ብሎ ማለት ሁለቱም ጸጋ ጸጋ የሚልን ትክክለኛ ፍቺን ይሰጡናል። ነገር ግን በምንጠቀምበት ጊዜ ቁርአን ላይ ማለት ነው ኒዕመቲ የምትለውን መጨረሻ ላይ በታ ያለችውን ታል መርቡጣ ያለችውን ኒዕመቲ የምትለዋን ባለ አራት ፊደል ማለት ነው። ይህ ከዱንያ አይነቶች ውስጥ ሆኖ ማለት ነው። ያኒ ለዱንያ ጥቅም ማለት ነው። على اختلاف أنواعها አይነቶቹ ከመለያየት ማለት ነው። ዱንያ ላይ አላህ ብዙ አይነት በብዙ አይነት መልኩ አላህ ጸጋ ይውልልሃል ማለት ነው። እና ይህ ለዱንያዊ ኒዕማ ወይም ጸጋ ነው። ይህንን ኒዕመት የሚለውን ቁርአን ላይ የተጠቀመው ማለት ነው። አዎ ይህንን እንግዲህ ማለት ነው يطرد ذلك ولا يختلف في مواضع استعمالها مفردا وجمعا። ይህ ምንም የሚለያይ ነገር አይደለም። እንደ ነጠላም ብትሉትም እንደ ጥቅል ማለት ነው። ቁርአን ላይ ሁሉም ኒዕመት የሚል ከመጣ ለዱንያዊ ጥቅም ነው ማለት ነው። كقوله تعالى ومن يبدل نعمة الله من بعد ما جاءته فإن الله شديد العقاب ይላል አላህ ቁርአን ላይ ለምሳሌ ومن يبدل نعمة الله ይላል። አያችሁት? ኒዕመቲ አየው በታል መርቡጣ መጣ ልብ በሉ የተሰመረበት ማለት ነው። እና የአላህ ሱብሓነሁ ወተዓላ ጸጋ የሚቀይር من بعد ما جاءته ከመጣው በኋላ فإن الله شديد العقاب አላህ ቅጣቱ እጅግ በጣም ብርቱ ነው በማለት ይገልጽልናል ማለት ነው። ሱረቱል በቀራ ላይ ማለት ነው። وقوله تعالى አሁንም ደግሞ በሌላ አንቀጽ ላይ አላህ ሱብሓነሁ ወተዓላ ሱረቱል ኢምራን 103ኛው አንቀጽ ላይ واذكروا نعمة الله ያግታረለ ኒዕመቲ በማለት ገለጸ። የአላህን ጸጋ አስታውሱ عليكم በእናንተ ላይ إذ كنتم أعداء እናንተ ጠላት በሆናችሁ ጊዜ። በማን የወረደው? በሙእሚኖች ላይ በሙስሊሞች ላይ ነው። እንግዲህ ያው እነዚህ አውስና ከዝረጅ የሚባሉ የአረብ ጎሳዎች ነበሩ በፊት ላይ በፊት እስልምና እንግዲህ ያኒ መካ ላይ ወይም እዛ አረብ ሀገር ላይ ከመስፋፋቱ በፊት እና የአላህ መልእክተኛ ነብዩ ነው ከመላካቸው በፊት ማለት ነው። በሰዓቱ የጃህልያ ጽልመት የተሞላበት ነበርና ለ120 ዓመታት ይገዳደሉ ነበር እነዚህ አውስና ከዝረጅ የሚባሉት ጎሳዎች ማለት ነው። እንግዲህ እነሱ እኒህ ጎሳዎች በጃሂልያ ዘመን ላይ ማለት ነው አንድ ህፃን ልጅ ትሞትና በአንድ ህፃን ልጅ ደም የተነሳ እበቀላለሁ እያለ አንዱን ሲገል አንዳንዱን ሲገል የተባለ ጸቡ ምን የሆነ የሀገር ወይም የጎሳ ሆነ ማለት ነው። እና ለ120 ዓመታት ይህንን ጠብና ጥላቻ ይዘው ነበረ። ነገር ግን አልሐምዱሊላህ እስልምና መጥቶ ማለት ነው አንድ አደረጋቸው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተውሂድን አስተማራቸው፣ አንድ አደረጓቸው፣ ወንድማማቾች አደረጓቸው ማለት ነው። እና ምን ይላል ይሄን አላህ ያስታውሳቸው ጸጋቸው ማለት ነው። አዕዳአን ጠላት ነበራችሁ፣ ፈአለፈ በይነ ቁሉቢኩም አላህ በልቦናችሁ መካከል ላይ አንድ አደረገ አቆራኛችሁ ይላቸዋል። ሱረቱል ኢምራን ላይ አንቀጽ 103። ወቀውሉ ተዓላ አሁንም የአላህ ቃል ነው። ወኢዝ ቃለ ሙሳ ሊቀውሚሂ እዝኩሩ ኒዕመተላሂ ዐለይኩም ሙሳም ለወገኖቹ ባለ ጊዜ አስታውስ።
የአላህን ጸጋ አስታውሱ። اذكروا نعمة الله عليكم፣ አላህ በእናንተ ላይ የዋለውን ጸጋ አስታውሱ እያለ ይገልጻቸዋል። ኒዕማ ይህ ዱንያዊ ከብዙ አይነት ያው ጸጋ ነው። ለምሳሌ አሁን በኒ እስራኤሎች ብዙ ያላቸው አላህ ሱብሓነሁ ወተዓላ ጸጋ አለ ማለት ነው፣ በእነሱ ላይ ማለት ነው። እና ያንን ሙሳ ደግሞ እንዲያስታውሱ ምን ያደረጋቸው ነው ማለት ነው፣ እየገለጸላቸው ነው ማለት ነው። ይህ ሱረቱል ኢብራሂም ላይ በዚህ መልኩ አለ ማለት ነው። أما صيغة نعيم፣ አሁን ደግሞ ነዒም ወደሚለው እንግባ። ነዒም የሚለው ግን አገባብ ይዘት ደግሞ አለ فتأتي في البيان القرآني بدلالة الإسلامية خاصة بنعيم الآخرة ይላል። يطرد هذا ولا يختلف في كل آيات النعيم وعددها 16 آية ይላል። ይህ ይላል እቺ ነዒም የምትለው የቁርአን አንቀጽማ አለ እቺ እንደውም የምታመላክተን ቁርአን ላይ ስለ ኢስላም ጸጋ ነው ይላል። በተለይ ደግሞ ስለ አኪራ ጸጋ፣ አኪራ ላይ ለሰው ልጅ አላህ ዋለው ጸጋና ኢስላም ላይ ዋለው ጸጋ ነው ማለት ይገልጻል ማለት ነው። እና በማንኛውም አንቀጽ ላይ አይለያይም። በዚህ ነዒም በሚለው የመጣው ላይ አንደኛውም ከአንዱ ሌላው ትርጉሙ የሚዛለፍ አይደለም ማለት ነው። እና እነዚህን ደግሞ ነዒም የሚሉት ቁርአን ላይ ስንት መጥቷል ማለት ነው? 16 آية ያለው ማለት ነው። 16 አያ ላይ መጥቷል። የተወሰነውን ላብነት ያለ እንጥቀስኛ። كقوله تعالى أيطمع كل امرئ منهم أن يدخل جنة النعيم ይላል። ሁሉም እንደው ግለሰብ ይፈልጋል ይከጅላል ጀነትን፣ ያችን የአትክልት ስፍራ ማለት ነው። ጀነት ብሎ ማለት ያን የአትክልት ስፍራ ነው። ነዒም አያችሁ አይደለ? أن يدخل جنة النعيم ይላል ሱረቱል መዓሪጅ አንቀጽ 38 ላይ ማለት ነው። አያችሁ አይደለ? ያችን የአትክልት ስፍራ ጸጋ የተሞላባትን የአትክልት ስፍራ መገባትን ይከጅላል ይሻል በማለት አላህ ይገልጻል ማለት ነው። وقوله تعالى واجعلني من ورثة جنة النعيم፣ ጌታ ሆይ አድርገን እያሉ ነቢያቶች ለራሱ ዱዓ ያደርጋሉ። واجعلني አድርገን من ورثة جنة النعيم፣ ያችን የአትክልት ስፍራ ጸጋ የተሞላባትን ያችን ከሚወርሱት አድርገኝ። ይላል። የአኬራ ጸጋ ነው አላለም? ይሄው ሱረቱ ሹዓራ አንቀጽ 85 ላይ ማለት ነው። وقوله تعالى تجري من تحتهم الأنهار في جنات النعيم፣ ሱረቱ ዩኑስ አንቀጽ 9 ላይ ደግሞ ምን ይላል? ትፈሳለች እኮ ከስሮቻቸው ወንዞች ማለት ነው። في جنات النعيم በዛች በአትክልት ስፍራ ጸጋ በተሞላበት ውስጥ ወንዞች ከስሮቻቸው ይፈሳል ማለት አላህ ያወሳል في ሱረቱ ዩኑስ አንቀጽ 9 ላይ ማለት ነው። እና በዚህ መልኩ ነው ይህ ኒዕመትና ነዒም የሚለው ያው በዚህ መልኩ ኢንሻአላህ ልዩነታቸውን ልብ ልንል ይገባል ማለት ነው። يعني ማለትም እቺ ኒዕመቲ የምትለዋ ማለት ነው ከመጣች በታል መርቡጥ አለችው ምንድነው ማለት ነው? የዱንያዊ ጸጋ ነው አይነቶቹ ከመለያየት ጋር ማለት ነው። ነዒም የምትለው ደግሞ ከሆነች ግን ማለት ነው የኢስላም ጸጋና ወይም ደግሞ አኺራ ላይ በተለይ خاصة بالآخرة አላህ አኺራ ላይ ለሰው ልጆች የዋለውን ጸጋ በተመለከተ የምታወሳት ማለት ነው። ኢንሻአላህ ትልቅ ትምህርት እንደወሰዳችሁ ተስፋ አደርጋለሁ ኢንሻአላህ ማለት ነው። ያው የዛሬው ትምህርታችን ይህን ይመስላል ቁርአን ላይ ባለው ማለት ነው። ኢንሻአላህ ቀጣይም በሌላ ትምህርት ይህንኑ አምሳያ የምንገናኝ ይሆናል ኢንሻአላህ። ይጠቅማል ብላችሁ ካሰባችሁ share በማድረግ ኢንሻአላህ እናንተም ተደራሽ አድርጉት ማለት ነው። በሌላ ክፍል እስከምንገናኝ ድረስ وبالله التوفيق والله يقول الحق ويهدي السبيل።